አዲስ አበባ ከተማ ከምተገበራቸው የልማት ስራዎች መካከል የኮሪደር ልማቱ በቀዳሚነት ይጠቀሳል። በዚህ ስራ ደግሞ የተለያዩ የአዲስ አበባ ክፍሎችን ድጋሜ በማስዋብ አዲስ ገጽታ እየሰጠ ይገኛል። አሁን የምንገኘው ደግሞ በአራት ኪሎ ፕላዛ ነው። በዚህ ፕላዛ ከዚህ ቀደም በኢትዮጵያ ያልነበረውን በእግረኞች በስር በመግባት የሚሸጋገሩበት መንገድ ተሰርቷል እና ይህ መንገድ ለእግረኞች ምን አይነት ጠቀሜታ እየሰጠ ነው? ከዛም ባለፈ ደግሞ ይህ አገልግሎት ከመሻገሪያ ባለፈ ምን አይነት አገልግሎቶችን በውስጡ አካቶ ይዟል የሚለውን ደግሞ አብረን የምንመለከት ይሆናል። አብራችሁ ነው። በአራት ኪሎ በሚገኘው የእግረኞች የስር መተላለፊያ መንገድ ላይ ነው የምንገኘው። እንግዲህ በዚህ መንገድ ከመተላለፊያ ባሻገር የተለያዩ የንግድ ተቋማቶች ለነዋሪዎች የተለያዩ የአቅርቦት እቃቸውን ይዘው መጥተዋል። ከሱም ባሻገር የተለያዩ ካፍቴሪዎች እንዳሉ መመልከት ችለናል። እንዴት ነህ? እንተዋወቅ።
አብይ ሰለሞን እባላለሁ።
እሺ፣ እንዴት አየኸው እዚህ ጋር ያለውን ገበያ ምን ይመስላል?
ያለው ገበያ በጣም ደስ የሚል ነው። አዲስ experience ነው ለኛ። ያው በኢትዮጵያ ውስጥ ለየት ያለ ነገር ነው ያየነው ብዬ ነው የማስበው። እንደዚህ አይነት ነገር መኖሩ ያው ለሰው አዲስ ስልጣኔን አዲስ ነገር እንድናይ ይረዳናል። ሌላ ደግሞ ለተሻጋሪዎቹም ለመኪና ነጂ አሽከርካሪዎችም ያው ሰውም በ safe way እንደዚህ ሊሻገር ይችላል። ማለትም ሳይሳቀቅ መኪናም ሳይጋጭ ረጋ ብሎ መሻገር እንዲችል ደግሞ ለእኛ ደግሞ ለነጋዴዎች አዲስ የሆነ ለየት ያለ experience ሰጥቶናል ብዬ ነው የማስበው።
አንደኛ መንገድ ነው። በዛውም ደግሞ ሰዎች እያለፉ የተለያዩ ነገሮችን የሚገዙበት፣ ራሳቸውን የሚዝናኑበት፣ safe በሆነ way መንገዱን የሚሻገሩበት ብዙ ሱቆች ተካተዋል። ምግብ ቤቶች አሉ፣ ቡና፣ ኮስሞቲክስ፣ ኤሌክትሮኒክስ አለ። ብዙ ሰዎች እንደዛ አላወቁትም ነበር። መተላለፊያ ብቻ ነበር የመስላቸው። ሲያዩ እቃ ሲያዩ እየገዙ ነው፣ እኛንም እያበረታቱ ነው።
ይሄ ብዙ መንገድ ተጉዘን መጥተን የምናርፍበት ነው። እጅግ በጣም ደስ የሚል ፕላዛ ነው። ውስጡ በጣም የሚያምር ነው። ብዙ የተለያዩ አገልግሎቶችን ይሰጣል። ከነዚህም አንደኛው ቡና ነው። ስለዚህ እጅግ በጣም የሚያምርና ደስ የሚያሰኝ ነው። በተጨማሪም የደከሙ ሰዎች መጥተው አረፍ ብለው ራሳቸውን አረጋግተው ወደሚፈልጉበት ቦታ መሄድ የሚችሉበት ደስ የሚል ቦታ ሆኖ ነው ያገኘው።
የምናበረታታው ነገር ነው። ለምን በእንደዚህ አይነት ቦታዎች ልጅ አስፋልት ላይ ብዙ በጣም safety የሆኑ ነገሮች ህጻናት አሉ በሚሮጡበት ሰዓት ምናምን እንዲህ ለማዝናናት ብዙ ልጆች ሊያመልጡሽ ይችላሉ። ይሄ ግን I think ፀሐይ ምናምን ራሱ ይከላከላል። እረፍት ለማድረግ shopping እቃ ለመግዛት ምናምን ደስ ይላል እና ለመንገድ ለመተላለፍ ምናምን ከሰው ጋር ላለመገጫጨት በጣም ምርጥ።
ከትራፊክ ማቆራረጫ አንጻርም ስታየው አሁን እዚህ ጋር በቃ ደህንነቱ በተጠበቀ መልኩ ህብረተሰቡ ምንም አይነት ስጋት ሳይኖርበት ያልፋል ማለት ነው። አንደኛ የመኪና መተላለፊያዎችም ከትራፊክ መጨናነቅም ይቀንሳል። ህብረተሰቡ ማለት ዜብራ መንገዶችን የሚሻገር ህብረተሰብ ምንም ነገር ሳይጨናነቅ በዚህ መጣብኝ እንዲህ ነገር አለብኝ ሳይል በትክክል ያው መንገዶቹን አቋርጦ ለመሄድ ይረዳና ሰፊ የሆነ ጥቅም ነው ያለው።
እንግዲህ ተመልካቾቻችን በአጠቃላይ በአራት ኪሎ underground የእግረኞች መተላለፊያ መንገድ ላይ ተገኝተን ያለው ሁኔታ ምን ይመስላል፣ ነዋሪዎችስ እዚህ መጥተው ምን አይነት ሁኔታ እያሳለፉ ነው የሚለውን አጠቃላይ ሁኔታ ያስቃኘናችሁን ይመስል ነበር።